ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ እንደምን ቆያችሁ? በድጋሚ በሶስተኛ ፕሮግራም ወደ እናንተ መጥተናል። እንደ መጀመሪያው like በማድረግ እንዲጀምሩ እንዲሁም አዲስ ከሆናችሁ ደግሞ ለቻናላችን subscribe የምትለዋን በመጫን ቤተሰብ እንድትሆኑ በአክብሮት እየጠየቅኩኝ ዛሬ ቀሪ የእንግሊዝ ፕሪሚየር ሊግ ትላልቅ ተጠባቂ ጨዋታዎች ይደረጋሉ። 9:30 ቦርማውስ ከኒውካስል እንዲሁም ወልቭስ ከቼልሲ በሞሊኒው የሚያደርጉት ጨዋታ የሚጠበቅ ነው። በመጨረሻም እንግዲህ 12 ሰዓት ተኩል ሊቨርፑል በአንፊልድ ብሬንትፎርድን ያስተናግዳል። እንግዲህ እነዚህ ሶስት የእንግሊዝ ፕሪሚየር ሊግ ቀሪ ጨዋታዎች ዛሬ ይደረጋሉ። ከነሱ ጋር የተወሰኑ መረጃዎችን ወደ እናንተ ለማድረስ በድጋሚ መጥተናል። ቼልሲ ከሜዳ ውጪ በኤንዞ ማሬስካ እየሰለጠነ ወልቭስን ይገጥማል። ሁለቱም ክለቦች እንግዲህ የመጀመሪያውን ጨዋታ ሽንፈት አጋጥሟቸው ነው ሊጉን የጀመሩት። ወልቭስ በአርሴናል 2-0 በኤምሬትስ ሲሸነፍ፣ ቼልሲም በተመሳሳይ 2-0 ከሊጉ ለተከታታይ አራት ጊዜ ዋንጫውን ማንሳት የቻለው ሲቲ በስታምፎርድ ብሪጅ 2-0 ከተሸነፉ በኋላ ነው ወደዚህ ጨዋታ ሁለቱም ክለቦች ከሽንፈት መልስ ነው የሚያደርጉት። እንግዲህ የቀድሞ የወልቭስ ተጫዋች፣ ለቼልሲ በየዓመቱ ፈተና የሆነው ፔድሮ ኔቶ ዛሬ በተቃራኒው የቀድሞ ክለቡን ወልቭስን ይገጥማል። ከዚህ ጋር በተያያዘ እንግዲህ ኦኒልም የተለየ አስተያየት ስለ ተጫዋቹ quality እና ስለ ቼልሲ የስብስብ ጥራት በጊዜ ሂደት ወደ ቅንጅት እንደሚመጣ እምነትና ተስፋውን በቼልሲ ቡድን ላይ ያለውን ጥራትን አያይዞ አንስቷል ማለት ነው። ሁለቱ ክለቦች እንግዲህ ባለፉት ጨዋታዎች ወልቭስ በተደጋጋሚ ቼልሲን ነጥብ በማስጣል አልፎም በማሸነፍ ጠንካራ የቼልሲ የየውድድር ዓመቱ ፈተና እንደሆነ የሚታወቅ ነው። ቼልሲም እንግዲህ በፍራንክ ላምፓርድ ጊዜ እየሰለጠነ በወልቭስ ሜዳ ሰፋ ባለ የግብ ልዩነት ማሸነፉ ይታወሳል። ከዛም በኋላ እንግዲህ ቼልሲዎች በተደጋጋሚ ሲቸገሩ እዚህ ሜዳ ላይ እናስተውላለን። ነገር ግን የዛሬ በተለየ መልኩ ነው ጥንካሬውን፣ ጥሩ ስብስቡን፣ quality ያላቸውን ተጫዋቾች በመሸኘት ብዙም ሳይጠናከር ከነ ድክመቱ ከነ ችግሩ ወደ ውድድር የገባው ወልቭስን ነው ቼልሲ እንግዲህ ዛሬ በሞሌኒው የሚገጥመው። በቼልሲ በኩል እንግዲህ አዲሱ ፈራሚ ጆዋ ፊሊክስ ዛሬ በቋሚነት ይጀምራል ተብሎ ይጠበቃል። ከዚህም ጋር በተያያዘ እንግዲህ የፊሊክስ የመጀመሪያ የ training ቆይታ በተለየ ሁኔታ ካለፉት የውድድር ዓመታት የተጫዋቹ የአትሌቲኮ ማድሪድ ቆይታ ጋር በተያያዘ ለየት ያለ ዝግጅት እንዳደረገና በተለየ ፍላጎት ወደዚህ ጨዋታ በጥሩ ንቃት እንደመጣ ነው እየተዘገበ የሚገኘው። በተለይ ጆዋኦ ፊሊክስ እና ዲዬጎ ሲሞኒ መካከል አለመግባባት ከፈጠራቸው ትላልቅ ምክንያቶች መካከል ተጫዋቹ በ training ቆይታው የሚያሳየው ንቃት የጎደለውን ተሳትፎ በተደጋጋሚ ዲዬጎ ሲሞኒ በሚዲያ መግለጫቸው ላይ እያነሱ ሲተቹ እናስተውላለን። እና አሁን ጆዋኦ ፊሊክስ ቀደም ብሎ በውሰት መጥቶ ከተጫወተበት ክለብ እንግዲህ ቼልሲ በድጋሚ በቋሚነት መፈረሙን ተከትሎ ለዛሬው ጨዋታ እንግዲህ በሙሉ አካል ብቃትና በተለየ ዝግጅት መቅረቡን ነው ኤንዞ ማሬስካም የገለጹት። በአጠቃላይ ግን ቼልሲ ቀጣይ 5-6 ቀናት በዝውውር መስኮት ሊዘጋ ተቃርቧል። ከዚህም ጋር በተያያዘ ትላልቅ ስራዎች ይጠብቁታል ተብሎ ይጠበቃል። በነ ረሂም ስተርሊንግ፣ ኬፓ አሪዛባላጋ፣ ሮሜሎ ሉካኩ፣ ቺልዌል በእነዚህ ተጫዋቾች ዙሪያ ወቅታዊ ሁኔታዎችን አስተላልፏል። ክለቡን እንዲለቁና ቼልሲ በእነዚህ ተጫዋቾች ምትክ ሳይሆን ቡድኑን በጥራት ደረጃ ሊያጎለብቱ የሚችሉ ተጫዋቾችን በድጋሚ ለማስፈረም ገበያው ላይ እንደሚቆዩም ነው አያይዞ የጠቆሙትና እንግዲህ ሉካኩ ወደ ናፖሊ የሚያደርገው ዝውውር መቃረቡን፣ ስተርሊንግ በመጨረሻ 5 ቀናት የእሱም ቆይታ እልባት እንደሚያገኝና እንግዲህ ማረፊያው የት እንደሆነ ይፋ ይሆናል ተብሎ ይጠበቃል። ከሰኞ ወይም ይህን ፕሮግራም በምታደምጡም ሰዓት ረሂም ስተርሊንግ እንግዲህ ወይም በእንግሊዝ አልፎም ስፔን ወይ ጣሊያን ማረፊያው ይሆናል ተብሎ ይጠበቃል። ቤን ቺልዌልም ኬፓ አሪዛባላጋም፣ በተለይ የኬፓ ጉዳይ ወደ ቦርንማውዝ የመዘዋወሩ ጉዳይ አሁን ላይ እርግጥ እየሆነ የመጣ ይመስላል። እስካሁን ዝውውሩ ባይጠናቀቅም ኬፓ ግን ወደ ቦርንማውዝ ይዘዋወራል ተብሎ ይጠበቃል። የቺልዌል ምናልባት ማረፊያው ቼልሲ፣ ይቅርታ ማንቸስተር ዩናይትድ ካልሆነም ደግሞ ሌሎች ክለቦችም ፈላጊ ሆኖ ብቅ እንዳሉ ምሽት ሊወጡ ዘገባዎች ያሳያሉ። በአጠቃላይ ግን ቀሪ ቀናት ለቼልሲ ትላልቅ ፈተና የሚጠብቀው ይሆናል። በዝውውሩ በኩል busy ሆኖ የሚያሳልፍበት ጥቂት ቀናት ነው ለቼልሲ የሚቀሩትና ከዚህ ጋር በተያያዘ እንግዲህ ቼልሲ በጥሩ ንቃት የመጀመሪያ የውድድር ዓመት ጨዋታ በሲቲ ሽንፈት ካጋጠሙ በኋላ ለዚህም ሽንፈት ምላሽ የመስጠት ትልቅ ኃላፊነት ይዘው ነው ኤንዞ ማሬስካ ለዛሬው ጨዋታ እንግዲህ በተለየ ዝግጅት እንደቀረቡና ካለፉ ጨዋታ ከመጀመሪያው ጨዋታ በመነሳት የተለያዩ እርማቶችን ወስደው እንደተዘጋጁ ነው አሰልጣኙ በመግለጫቸው የገለጹት። ከዚህም ጋር በተያያዘ እንግዲህ የዛሬ የወልቭስና የቼልሲ ጨዋታ በተለየ መልኩ ተጠባቂ ያደርጓል። ቼልሲ እንግዲህ ባለፈው ሐሙስ በኮንፈረንስ ሊግ የጥሎ ማለፍ ጨዋታ በሜዳው 2-0 ማሸነፉ ይታወሳል። እነ ክሪስቶፈር ንኩንኩና ማዱዌኬ ባስቆጠሩት ግብ ቼልሲ ወደ ድል ተመልሷል። እንግዲህ በፕሪሚየር ሊጉ ወሳኝ 3 ነጥብ የሚያሳካበትን ጠንካራ ጨዋታ ዛሬ 9:30 ያደርጋል። በተመሳሳይ ሰዓት እንግዲህ ቦርንማውዝ እና ኒውካስል ነው የሚያደርጉት። ሁለቱ ክለቦች እንግዲህ አንድ የሚያስተሳስራቸው የተለየ ግንኙነት አላቸው። የኤድዊን ሃዊ የእግር ኳስ ሕይወቱ በተሳካና በተሻለ ሁኔታ የኒውካስሉ አሰልጣኝ የጀመረበት፣ ለትላልቅ ክለቦች የታጨበት እና የራሱን quality በበቂ ሁኔታ ያሳየበት ቡድን ነው እና የቀድሞ ቡድኑን ኤድዊን ሃዊ ዛሬ ያስተናግዳል። ወደ ቦርንማውዝ ተጉዞ እንግዲህ ከአንዶኒ ኢራኦላ ጋር ጠንካራ ፉክክር ይጠብቀዋል ተብሎ ይጠበቃል ማለት ነው። በተለይ በተጠናቀቀው የውድድር ዓመት ቦርንማውዝ ኒውካስል እዚህ ሜዳ ላይ ያጋጠመው ሽንፈት ጠንከር ያለ ተጋጣሚ መሆኑን ቦርንማውዝን ያየንበት ነበርና የዛሬውን ጨዋታ በተመሳሳይ ከወልቭስ እና ከቼልሲ ጋር በተመሳሳይ ሰዓት የሚደረግ ጨዋታ ነው። ምሽት 12 ሰዓት ተኩል የሚደረገው የሊቨርፑል እና የብሬንፎርድ ጨዋታ እንግዲህ ለአርኔ ስሎት የመጀመሪያ የአንፊልድ ጨዋታ ነው፣ የነጥብ ጨዋታ። እንግዲህ ሊቨርፑል ከ2015 በኋላ ለመጀመሪያ ጊዜ ያለ አሰልጣኝ የርገን ክሎፕ የመጀመሪያ የአንፊልድ የነጥብ ጨዋታ ያደርጋል። እንግዲህ የሊቨርፑል አዲሱ አሰልጣኝ አርኔ ስሎት የመጀመሪያ ጨዋታቸውን በድል እንደጀመሩ ይታወቃል። አሁን ይሄም ጨዋታ እንግዲህ ሊቨርፑል ወሳኝ ሌላ 3 ነጥብ የሚያሳካበት፣ በተለይ ብሬንትፎርድ ጠንካራ ተፎካካሪ መሆኑን ተከትሎ ለሊቨርፑል የዛሬው ጨዋታ በቀላሉ ብሬንትፎርድ እጅ ይሰጣል ተብሎ አይጠበቅም። በቅርብ የዝውውር ቀናት ውስጥ ከሊቨርፑል ሁለት ተጫዋቾችን ማስፈረም የቻለው ብሬንትፎርድ በተሻለ መጠናከርና በጥሩ ዝውውር ለዚህ የውድድር ዓመት መዘጋጀቱን የምናስታውሰው ነው። እንግዲህ ዛሬ ሊቨርፑልን በእጅጉ ይፈትናል ተብሎ ይጠበቃል። ፋቢዮ ካርቫዮን እና የቫንበርግን ዝውውር ከሊቨርፑል ካጠናቀቁ በኋላ ብሬንትፎርዶች እንግዲህ በተሻለ አቀራረብ ነው የዘንድሮ የውድድር ዓመትን በተሻለ ዝግጅት የጀመሩት። እንግዲህ ፋቢዮ ካርቫዮን በ27.5 ሚሊዮን ፓውንድ፣ በተመሳሳይ ስቴቨን ቫንበርግን ደግሞ እስከ 30 ሚሊዮን ፓውንድ ለመክፈል እና አሁን እስከ 25 ሚሊዮን ፓውንድ ቅድመ ክፍያ ካደረጉ በኋላ ነው ሁለቱን ተጫዋቾች ከሊቨርፑል ማስፈረም የቻሉት። ብሬንትፎርድ እንግዲህ በመጀመሪያው የሊግ ጨዋታ ክሪስታል ፓላስን በሜዳው አስተናግዶ 2-1 ማሸነፉን ይታወሳል። እንዲሁም ሊቨርፑል ወደ ኢፕስዊች ታውን ተጉዞ ነው ኢፕስዊች ታውን 2-0 ያሸነፈው። ሁለቱም ክለቦች በጥሩ ነው ሊጉን የጀመሩት። ዛሬ እንግዲህ ጠንካራ ፉክክር ያደርጋሉ ተብሎ ይጠበቃል። በመጀመሪያው የብሬንፎርድ ጨዋታ ከስብስቡ ውጭ የሆነውና ወደ ሳውዲ ፕሮ ሊግ ይዘዋወራል ተብሎ የሚጠበቀው አይቨን ቶኒ በዛሬው ስብስብ ውስጥ መካተቱን ቶማስ ፍራንክ ጠቁመዋል ማለት ነው። እንግዲህ ቶማስ ፍራንክ ደግሞ የየርገን ክሎፕ እጩ አሰልጣኞች መካከል ለመተካት አንዱ እንደነበር እናስታውሳለን። እንግዲህ በስተመጨረሻም አርኔ ስሎት ላይ የሊቨርፑል ኃላፊዎች አይናቸው ካረፈ በኋላ ስሎትን አምጥተው እንግዲህ ሁለተኛ የሊግ ጨዋታቸውን በአንፊልድ ከብሬንፎርድ ጋር ያደርጋሉ። ወቅታዊ አንድ መረጃ በሊቨርፑል በኩል ተሰምቷል። ከአሊሰን ቤከር ጋር በተያያዘ አሊሰን ቤከር እንግዲህ ከዚህ ቀደም እንደምታውቁት በተደጋጋሚ ከሳውዲ ፕሮሊግ ጥያቄ እንደቀረበና የሊቨርፑል ኃላፊዎች ሳይቀበሉ እንደቀሩ የሚታወስ ነው። ነገር ግን በዚህ የዝውውር መስኮት አንድ ተጫዋች እምቢ ወይም ይቅርብኝ ብሎ ለመተው በሚከብድ ሁኔታ ከከፍተኛ ጥቅማ ጥቅም ጋር ለአሊሰን ቤከር ጥያቄ ቀርቦለት ተጫዋቹ እንግዲህ ለሊቨርፑል ያለውን እምነት፣ በሊቨርፑል ቤት ያለውን ቆይታ እንዲሁም በሊቨርፑል ቤተሰቦችን ጨምሮ ምን ያክል ደስተኛ እንደሆኑ ገልጾ እነዚህ ጥያቄዎችን ሳይቀበል እንደመለሰና በሊቨርፑል ቤት ለቀረው ለ3 ዓመት ኮንትራት እንግዲህ ሊቨርፑልን ለማገልገልና ሊቨርፑል ደስተኛ ሆኖ ለተጫዋቹ ተጨማሪ ኮንትራት ማራዘሚያ ጥያቄ የሚያቀርብ ከሆነም ለመፈረም ዝግጁ መሆኑን በይፋ ገልጿል ማለት ነው። እና ከሳውዲ ፕሮሊግ ጋር በተያያዘ እየተነሳ የሚገኘው የአሊሰን ቤከር ይዘዋወራል የሚል ወቅታዊ ሁኔታዎችን በአጠቃላይ የቀየረና ለሊቨርፑል ምን ያክል ታማኝ እንደሆነ ያሳየ አስተያየት ነው የሰጠውና በምሽት ላይ ፖል ጆይስ እንደገለጸው ከሆነ ተጫዋቹ እንግዲህ ጠንካራ ጥያቄዎች በተደጋጋሚ ከሳውዲ ፕሮ ሊግ እንደመጡ እንዲሁም ተጫዋቹ ምናልባት በዓለም እግር ኳስ ላይ ከፍተኛ የግብ ጠባቂ ተከፋይ የሚያደርግ ከቦነስ ጥቅማ ጥቅም ጋር እንደቀረበለት ነው ዘገባዎች የሚያሳዩትና ይሄን ሁሉ ጥያቄዎችን ውድቅ አድርጎ በሊቨርፑል ቤት ያለውን ኮንትራት በማክበር ቡድኑ ተጨማሪ ኮንትራት ለመስጠት እንኳን ፍቃደኛ ካልሆነ ያለውን ኮንትራት አጠናቆ ቃሉን ጠብቆ እንደሚለቅ ነው ምሽት ሊወጣው ጥቆማ የሚያሳየው። በተለይ እነዚህ አይነት ጥቆማዎች መውጣት የጀመሩት ማማርዳሽቪሊ በቀጣይ የሊቨርፑል ግብ ጠባቂ ይሆናል ተብሎ ይጠበቃል። ይሄ ግብ ጠባቂ እንግዲህ ከቫሌንሻ ወደ ሊቨርፑል የሚያደርገውን ዝውውር ለማጠናቀቅ ቀጣይ የስራ ቀናት ነው የሚጠበቁት። እንግዲህ ቅዳሜና እሁድ በዝውውር ላይ ያሉትን ዶኩመንቶችን ለመቀያየር ሂደቱን ለማጠናቀቅ ዝግ ስለሆነ የስራ ቀናትን ከሰኞ ጀምሮ ነው ሊቨርፑሎች የሚጠብቁት እና አንድ መረጃ አፈትልኮ ወጥቶ ነበር። ማማርዳሽቪሊ በዚህን ሰዓት በውሰት ውል የሚቆይበትን ስምምነት በየትኛውም አይነት ቅድመ ሁኔታ ከሊቨርፑል ኃላፊዎች ጋር እንዳልተነጋገረ፣ ሊቨርፑልም ይህን criteria እንዳላስቀመጠና የሚዲያ አሉባልታ እንደሆነ ነው የተዘገበውና ይህንን ተከትሎ አሊሰን ቤከር ሊለቅ ይችላል የሚል ጭምጭምታ መውጣት ጀምሮ ነበር እና በስተመጨረሻ ተጫዋቹም ይህን አሉባልታ ውድቅ አድርጎ በሊቨርፑል ቤት እንደሚቆይና በተጨማሪም ይሄ ጆርጂያዊን ግብ ጠባቂ ሊቨርፑል ሊያስፈርም እንደሚፈልግም እንዳማከሩት፣ ስለ በረኛውም quality ከአሊሰን ቤከር ጋር የሊቨርፑል ኃላፊዎች እንደመከሩም ነው አያይዞ ያነሳውና ምን ያክል ለሊቨርፑል ታማኝ ምርጥ ግብ ጠባቂ እንደሆነ እንግዲህ በድጋሚ አሊሰን ቤከር ያሳየበትን እንዲሁም የሊቨርፑል እስካሁን የቆየበትን ከአሁን በኋላ ቀሪ ኮንትራትን ጊዜውንም በሊቨርፑል ቤት ለማጠናቀቅ መወሰኑን ተከትሎ በሊቨርፑል ደጋፊዎች ከፍተኛ መረጋጋትን የፈጠረ መረጃ ነው የወጣው። በስተመጨረሻ የቫንዳይክና የአርኖልድ ጉዳይ አሁን ላይ ለሊቨርፑሎች ብዙም አሳሳቢ እንዳልሆነና ሁለቱ ተጫዋቾች በአንፊልድ የመቆየታቸው ጉዳይ አሁን ላይ እርግጥ እየሆነ እንደመጣ፣ በተለይ የትሬንት አሌክሳንደር አርኖልድ ቆይታ በአንፊልድ አሁን ላይ የተረጋገጠ ይመስላል። በተለይ ተጫዋቹ ከሊቨርፑል ከተማ ውጪ ከነ ቤተሰቡ ምን ያክል ለመውጣት እንደሚቸገርና ቤተሰቡም ተጫዋቹም ሊቨርፑል ከተማን እንደሚመርጡና በተለይ ከሊቨርፑል ኃላፊዎች በይፋ ጥያቄዎች እስከሚቀርቡ ድረስ እንደሚጠብቅና ኮንትራቱ ምናልባት መሐመድ ሳላህ ክለቡን ሲለቅ የክለቡ ከፍተኛ ተከፋይ ሊያደርገው የሚችለውን ትልቅ ኮንትራት እንደሚቀርብ ነው እንግዲህ ዘገባዎች እያሳዩ የሚገኙት። ከዚህም ጋር በተያያዘ እንግዲህ ሊቨርፑል ቤት በኮንትራት ጉዳይ የተወሰኑ መረጋጋቶች እንዳሉ ነው የሚታየው። የመሐመድ ሳላ ቆይታ ግን አሁንም አልተረጋገጠም። አሁን ላይ ባለው ሁኔታ ከሆነ ግን ተጫዋቹ ሊቨርፑልን የሚለቅበት እድል ሰፊ ነው። ነገር ግን ሊቨርፑል በቀላሉ ይህን የሳላም ፕሮጀክት ወይም ከሳላ የሚያገኘውን ጥቅም በአግባቡ በሌላ ተጫዋች በቀላሉ ይተካል ተብሎ ስለማይታመን ተጫዋቹን አግባብቶ ለአንድ ዓመትም ለተጨማሪ ኮንትራትም አቅርቦ ተጫዋቹን በሊቨርፑል ቤት ለተወሰኑ ጊዜያት ጊዜ መግዣ ሊቨርፑሎች በተረጋጋ ሁኔታ ይሄን ለውጥ በማይረብሽ፣ ፈተናዎችን በማያበዛ መልኩ ተጫዋቹን የሚተካ በጥራቱ ከፍ ያለ እንዲሁም ሁለት ሶስት አማራጮችን በመጠቀም በተለይ በቀጥታ በአንድ ተጫዋች ለመተካት ስለሚቸግር ተጫዋቹን እንግዲህ በሁለት ሶስት ተጫዋቾች ለመተካት በተለየ ሁኔታ እየሰሩም እንደሆነ ተያይዞ ተነስቷል። በአጠቃላይ ግን በኮንትራት ጉዳይ ላይ አሁን ላይ ያለው የሊቨርፑል ወቅታዊ ሁኔታ በተሻለ ሁኔታ እየተጓዘ እንደሆነ ነው። ነገር ግን በተደጋጋሚ እንግዲህ የሊቨርፑል ስም ከተለያዩ ተጫዋቾች ጋር በዝውውሩ በኩል መያያዙን ቀጥሏል። ከሐሙስ ምሽት ጀምሮ ይህን ፕሮግራም እስከማሰናዳበት ሰዓት ድረስ እንግዲህ የናፖሊው የክንፍ አጥቂ ጆርጂያዊው ክቫራትስኬሊያን ሊቨርፑል ለማስፈረም የመጨረሻ ሰዓትን እድል ይሞክራል ተብሎ ይጠበቃል ብሎ ስፖርት የሚባል እንግዲህ ለባርሳ ቅርብ የሆነ ለነ ሪቬሎ መረጃ በማቀበል ለስፔን ታማኝ ምንጮች የሚታወቅ አንድ ድረገጽ ነው እንግዲህ ይህን ዘገባ ያስነበበው። ከዚህም ጋር ተያይዞ እንደ ጥቆማ ያነሳው የክቫራትስኬሊያን ሊቨርፑል መጀመሪያም በዝውውር እቅድ ውስጥ እንደሚገኝና የተጫዋቹን ወቅታዊ ሁኔታ ከቡድኑ ጋር በማስተያየት የተለየ ጥረት ያደርጋል ተብሎ ይጠበቃል። በመጨረሻ 5-4 ቀናት ውስጥ ነው የሚለው ዘገባው። ይህም ተያይዞ የተነሳው በአንቶኒዮ ኮንቴ ያሰለጣጥንና ያጫወት መንገድ የክቫራትስኬሊያ አስተዋጽኦ የዚህን ያክል ከፍተኛ ነው ተብሎ ስለማይጠበቅ ተጫዋቹ እንግዲህ የውድድር ዓመት ቆይታውን በኮንቴ ውስጥ አንቶኒዮ ኮንቴ በጣሊያን እግር ኳስ ላይ ሊጠቀሙት ወይም ሊተገብሩት የሚፈልጉትን ያጨዋወት መንገድ ተከትሎ ለተጫዋቹ ምቾት አይኖረውም ተብሎ ስለታሰበ ከዚህ ጋር በተያያዘ እንግዲህ በቦታው ላይ ሊቨርፑል ተጨማሪ አማራጭን ለመመልከት እንዳቀደ ነው ዘገባው በስፋት የሚያሳየው። እንዲሁም ሂንካፔ፣ ሌሎችም የተከላካይ ዘርፍ ተጫዋቾችን በሊቨርፑል ራዳር ውስጥ እንደሚገኙ ተያይዘው እየተነሱ ነው የሚገኙት። በአጠቃላይ ግን እስከ መጨረሻ ቀናት ድረስ ሊቨርፑል የግል ጥረቱን ያደርጋል ተብሎ ይጠበቃል። ነገር ግን እስካሁን ምንም የተረጋገጠ ወይም በትክክል ሊቨርፑል ወደ ድርድር ደረጃ የተቀመጠ አንድም ዝውውር ላይ እየተሳተፈ አይደለም። ወይም ከሊቨርፑል ውስጥ አዋቂዎችም ሆነ ከሊቨርፑል ኃላፊዎችም የተሰጠ መግለጫ የለም። ምናልባት በዚህኛው ዝውውር በቀሪ ቀናት ውስጥ የዚህን ያክል ከፍ ያለ ዝውውር ያደርጋል ተብሎ ባይጠበቅም ነገር ግን ወደ January ሊቨርፑል ወደ ዝውውሩ ሊመለስ ይችላል። በቀጣይ ቀናት እንግዲህ ምን እንደሚፈጠር አይታወቅም። ነገር ግን ሊቨርፑል ያስፈርማል ተብሎ አሁን ላይ ከግብ ጠባቂ ውጪ ብዙም ተስፋ ሊደረግ የሚገባ ጉዳይ አይመስልም። አሁን ላይ ያለው ሁኔታ በተለይ የ6 ቁጥር አማራጭን 100% ሊቨርፑሎች መዝጋታቸው እንዲሁም ከአንቶኒ ጎርደን ጋርም ያለውም ድርድር ሳይቋጭ በአየር ላይ እንደቀረና በተጨማሪም የመሀል ተከላካይ የማስፈረማቸውም እድል አሁን ላይ በገበያ ላይ እንግዲህ እነሱ በሚፈልጉት ደረጃ ተጫዋች ሳያገኙ የቀሩ ይመስላል። ከዚህም ጋር በተያያዘ እንግዲህ ዝምታ ነው የተመረጠው። ከሊቨርፑል ግን የሚለቁ ተጫዋቾች ቁጥር አሁን ላይም እንደቀጠለ ነው። እነ ሞርተን፣ ስቴቫን ባቸቲክንም ጨምሮ ሌሎች የአካዳሚ ተጫዋቾችም ሊቨርፑልን ይለቃሉ በቀጣይ ቀናት ተብሎ ይጠበቃል። በዛሬው የሊቨርፑል ብሬንትፎርድ ጨዋታ እንግዲህ ጆይ ጎሜዝ ከመጀመሪያው የሊቨርፑል ኢፕስዊች ታውን ጨዋታ ውጭ ከሆነ በኋላ በዝውውር ከተለያዩ ክለቦች ጋር ስሙ ሲያያዝ ከርሞ በስተመጨረሻም እንግዲህ በዛሬው ስብስብ ውስጥ ሊካተት የሚችልበት እድል ሰፊ እንደሆነና በሊቨርፑል ያለፈው ሳምንት ዝግጅት ወቅት በስብስቡ አካል እንደነበርና ለዚህ ጨዋታ ሲዘጋጅ እንደቆየ ነው ከጨዋታው በፊት የወጡ መረጃዎች የሚያሳዩት። በአጠቃላይ ግን የዝውውር ሁኔታው በሊቨርፑል ቤት እንግዲህ ዘግይቶ ሊጀምር ይችላል ተብሎ በብዙ ተስፋ የተጣለበት ወር እንግዲህ እየተጠናቀቀ ነው። August በቀጣይ 5-6 ቀናት እስከ አርብ ድረስ እንግዲህ ተአምር ካልተፈጠረ በስተቀር ሊቨርፑል ትልቅ ዝውውር ያደርጋል ተብሎ በግሌ እኔም አልጠብቅም። ምክንያቱም ሁኔታዎች የሚያሳዩት አንዳንድ ሂደቶች አሉ። በተለይ የኤድዋርድ ፖሊሲ ለመቅረጽ እና ፖሊሲ ለማሻሻል እንዲሁም ከዚህ ቀደም ሲሰሩበት የነበረውን በሱና በየርገን ክሎፕ አማካኝነት የተቀረጸውን የሊቨርፑልን ፖሊሲ በአጠቃላይ 100% ለመቀየር እና አዲስ structure ለመገንባት ማቀዳቸውን ተከትሎ በእነዚህ አይነት ግንባታ ውስጥ ለተወጠረ ክለብ እንግዲህ ወደ ዝውውሩ በንቃት ይሳተፋል በቀጣይ ቀናት ውስጥ ብሎ ማሰብ እንግዲህ የማይታሰብ ይመስላል። ይህንን ተከትሎ እንግዲህ ሊቨርፑሎችም በዝውውር እንዳንቀላፉ ዝውውሩ ሊዘጋ ቀናት ብቻ ነው የቀረው ማለት ነው። ዛሬ እንግዲህ 9:30 ወልቭስ ከቼልሲ፣ ቦርንማውዝ ከኒውካስል እንዲሁም ምሽት ላይ ሊቨርፑል ከብሬንፎርድ የሚያደርጉትን ጨዋታ ደግሞ ተመልክተን ሰፋ ባለ መረጃ በነገው ፕሮግራማችን ወደ እናንተ እንመጣለን። እነ ሪያል ማድሪድም ሌሎች ክለቦችም ባየር ሙኒክም ዛሬ የሚያደርጉት ጨዋታ ይጠበቃል። የእነሱንም የሳምንቱን ሙሉ መረጃ በመያዝ በነገው ፕሮግራማችን እንመጣለን። አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። የቻናላችን ቤተሰቦች ደግሞ like ኣችሁ ይጠቅመናልና like ማድረጋችሁን በድጋሚ ላስታውሳችሁ። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። መልካም የረፍት ቀን እንዲሆን እየተመኘው ሰላም ቆዩ።